እየሰራችሁ ያላችሁ በአዲስ አበባ ከተማ የምትኖሩ በደቀ መዝሙርነትና በመምህርነት ሳለሁ መምህረ ንስሐ በመሆን ሳገለግላችሁ የነበራችሁ የመንፈስ ልጆች፣ የምዕመኖቻችን ቤት ፈርሷል። የምዕመናን ቤት እንትን ሀብት ንብረት ወድሟል።
ትንሣኤ ክርስቶስ መራድ እንተ የዐብድ ዐቢደ ኢፈለጠ እስከ ይእዜ አንስተ ወእደ።
በጣም ፈታኝ ነው። ቤተክርስቲያኗን ለማስቀጠል ምን ያህል ከባድ እንደሆነ ማንም ሰው ያጣው።
እግዚአብሔር ለካ ገና እናታችሁ ማኅፀን የመረጣችሁ ነው።
ብዙ ቀሳፊ የሆነ ክስተት ያለበት አካባቢ ላይ ነው ያለ ነው። በጦርነቱ ብዙ ነገሮችን ብናጣም
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
እንዴት ዋላችሁ? ልዑል እግዚአብሔር ይባርክ የሚያብራት ባቡ ባቡ ልዑል እግዚአብሔር ደህና መጣችሁ።
እግዚአብሔር ይመስገን። ብፁዕ አባታችን እንዴት አሉ?
እግዚአብሔር ይመስገን።
እንዴት ከረሙ?
ደህና ነኝ፣ እግዚአብሔር ይመስገን።
እኔማ ስልክ ሲደውሉልኝና በጥብቅ እፈልግሃለሁ ሲሉኝ ደንግጬ ቶሎ ነው የመጣሁት። በሰላም ነው የፈለጉኝ አባታችን?
እውነት ነው። በመጀመሪያ ደረጃ እኔም እኔን የመሰሉ አባቶችም ጥሪ ሲያደርጉ የግል ጉዳይ እንዳልሆነ ይታወቃል። የቤተ ክርስቲያን ጉዳይ ነው የምንደዋወልበትም የምንሰራውም እና አንተም በዛ እምነት ጥሪው የግለሰብ ጉዳይ ነው ሳትል የቤተ ክርስቲያን መልእክት ነው የሚሆነው፣ ጉዳይ ነው የሚሆነው ብለህ በመምጣትህ በመጀመሪያ እጅግ አመሰግናለሁ።
እሺ አባታችን፣ አይገባም።
ይህን ጥሪ ስታከብር ቤተ ክርስቲያንን ያከበርኸውና እግዚአብሔር ያክብርህ።
አሜን።
አሁንም ቅድምም ስደውል እንዲሁ ላግኝህ ወሳኝ ጉዳይ አለ፣ የእግዚአብሔርን ማዳን ከማስቀጠል ጋር በተያያዘ ብዬ አለሁኝ። ዝርዝር ጉዳዩን አልነገርኩህም፣ አሁንም አልነግርህም። እንዲሁ
እሺ፣ ምንድን ነው ግን አባታችን? አሁን አይገለጽም?
አይገለጽም፣ አይገለጽም። ብትችል አሁንም ቢሆን የተለየ አንገብጋቢ የምትለው ነገር ከሌለ እዛው ሀገረ ስብከቴ ላይ ጉዳዩ መሬት ላይ ካለበት ተገኝተህ እዛ ላይ ዝርዝር ነገሮችን ማሳየት ነው የምፈልገው እና ለዚያ መርጫለሁኝ። ብትችል ልክ ዛሬ ደውዬልህ ነው ተወሰኑ ሰዓታት በኋላ የመጣኸው። እንዲሁ ዛሬ ደግሞ ወደ ሀገረ ስብከቴ ቀጥታ እንድትመጣ እየነገርኩ ነው። አሁን ደግሞ እንደው ቀናትን ብዙ ሳታስቆጥር መምጣት ብትችልና እዛው መሬት ላይ ያለውን ነገር ባሳይህ ምንድን ነው ለምንድን ነው የሚለውን እዛው መልስ ብሰጥህ።
እሺ ብፁዕ አባታችን በጣም ደስ ይለኛል። እኔን እውነት ልጄ ብለው አክብረው እውነት እግዚአብሔር እዚህ ልጅ ላይ አድሮ ስራ ይሰራል ብለው አስበው አክብረው ከጠሩኝ እኔ ነገሩን ጉዳዩን ባላውቀውም እዛው ቦታ ላይ ሄጄ እስከማይ ድረስ በጉጉት ነው የምጠብቀው። ሳሉል ሳላድር ነገ ካሁኑ ሰዓት ጀምሬ ዕቃዬን አዘጋጅቼ እመጣለሁ። ብፁዕ አባታችን ወደ ሀገረ ስብከቶት።
እጅግ ነው የማመሰግንህ። መድኃኔ ዓለም በችግር ሁሉ ፈጥኖ ይድረስልህ።
አሜን።
የቤተ ክርስቲያን ጥሪ ነው ብለህ ያከበርካት ቤተ ክርስቲያን አምላኳ ያክብርህ።
አሜን። ብፁዕ አባታችን አሜን።
አንተ ጋር ይሁን።
በጸሎት ያስቡኝ።
እግዚአብሔር ይባርክህ፣ ዓይነ ልቦናህን ያብራልህ። እግዚአብሔር ያስብህ፣ እግዚአብሔር ያስብህ። ልዑል እግዚአብሔር ይባርክህ፣ ዓይነ ልቦናህን ያብራልህ።
እዚህ በረሃ ላይ እንደዚህ አይነት ህንጻ እንዴት ነው እባክህ?
ኧረ በስመ አብ፣ በረሃው በጣም ነው የሚገርመው። ያው የአካባቢ ሰው ይሆናል እዚህ ተወልዶ ያደገ ሰው ኢንቨስትመንት።
አዎ፣ ግን ከኋላ ደግሞ ያው ከተማ ነው የሚመስለው እኮ። የሆነ አንድ ትልቅ መንደር አዲስ የሚጀመር ነው የሚመስለው።
አዎ፣ በጣም ነው የሚገርመው። ግን ቁልቁለቱ ረጅም ነው በጣም። ይሄ ምን ከተማ ነው ሹፌር?
ወለቡ
እኔም ለሀገሩ እንግዳ ነኝ። ይገርማችኋል፣ እኔ አላቅም።
እስካሁን መተህ አታውቅም?
ለመጀመሪያ ጊዜ እየመጣሁ ነው። ምናልባት ወይ የመንግስት ተቋም አለያም ደግሞ የአንድ ባለሀብት ሊሆን ይችላል።
ቢሆን ነው እንጂ እንደዚህ አይነት በረሃ ላይ ይህን የሚያህል ህንጻ ከባድ ነው።
በጣም ነው የሚገርመው። ውሃ መብራት ምናምን አለ እዛ አካባቢ?
ያው የምናየው መብራቱ አሁን የሄድንበት እነዚህ ተዘርግቶ ፖሎቹ ይታዩናል። ስለ ውሃውና ስለሌላው ጉዳይ አላውቅም።
ግን አንደርስም እንዴ? መንገድ ስተን ይሆን?
እኔ እንጃ፣ እንደው ያው አዲስም ከመሆን የተነሳ ማወቅ ይከብዳል።
ይኖም አይ እኔ እንጃ የአባታችን እንደሆነ፣ የአባታችን እንደሆነ።
የማናት መኪና ይች? እንዲህ ያለ ናት እንዴ እነሱ መኪና?
ኧረ እኔ እንጃ መሰለኝ።
ወዴት እየሄዱ ነው?
ወደዚህ እኔ እንጃ።
ወዲህ ይሆናል ዞሮ ወደ ሌላ መንገድ ይሎ ወደዚያ። ኧረ ያዘው ያዘው፣ ኧረ ያዘው።
ኧረ በስመ አብ፣ ምንድን ነው?
ቆይ ቆይ ቆይ፣ ኧረ ቆይ፣ ያዘው ያዘው። ወዴት እየሄደች ነው? ምንድን ነው? ወዴት እየሄደች ነው?
ገደል ነው፣ አያስሄድም መንገድ።
ወደ ታች መንገድ የለም?
የለም የለም።
አያስሄድም።
ወደ ታች ልንሄድ ነበረ።
አይ ወደዚህ አያስሄድም።
ወደ ታች ቤተ ክርስቲያን የለም?
የለም የለም። ቤተ ክርስቲያን ያለው በዚህ ነው።
እሺ፣ እዚህ ብፁዕ አባታችን አቡነ ኤርምያስ ወደ ታች በዚህ መስመር ማለት ነው ለጉዳይ እፈልጋችኋለሁ ብለው ጠርተውን የት እንደሆነ እስካሁን የመጣ ነው በጥየቃ ነው። እነሱን የምታውቁበት አጋጣሚ ይኖራል? ሰምታችኋል?
አይ እነሱ አይደለም እዛ እነሱ ያለው ከዚህ ላይ ነው። ከዚህ ነው።
እዚህ?
አዎ፣ ይኸው በዚህ ነው። እሱማ የአንሳው መንገድ ነው።
እዚህ?
አዎ።
ስለዚህ እዚሁ ናቸው?
አዎ፣ ከዚያው ናቸው። አዎ።
ታሳዩናላችሁ?
አዎ፣ እናሳያቸዋለን።
መኪና ያስገባል እንዴ ወደ ውስጥ ነው? በእግር እቃ አለን ትይዙልናላችሁ?
እንይዛለን።
ከአዲስ አበባ ተነስተን ከዛ በ plane ከቦሌ አየር፣ ቦሌ ታውቃለህ ሲባል ሰምታችሁ ታውቃላችሁ?
ሲጠራ እንሰማለን። ያው
አዎ፣ ከቦሌ አየር መንገድ በአይሮፕላን ተነስተን ቅዱስ ላሊበላ፣ ላሊበላንም ታውቁታላችሁ።
አዎ።
እዛ ኤርፖርት አርፈን ከዛ ከላሊበላ ወደ ጋሸና፣ በጋሸና መስመር መቄት ወረዳ በመቄት አቋርጠን ከዛ በጥቆማ ደግሞ በዚህ ሹፌሩም ሰው እየጠየቀ እኛም ሌላ ሰው እየጠየቅን እዚህ ደረስን ማለት ነው።
እኛ ያው ዜማ ነው የምንማር።
እስቲ ዜማ አዚሙልን እስቲ መንገዱ እንዳያደክመን።
ወብርት ወቅድስት በኩሉ ታቀፈቶ ለእግዚእ ወኩሉ ፍጥረት ይትፌሥሑ እንዘ ይጸርሑ ወይብሉ ሰአሊ ለነ ቅድስት።
ግሩም ነው። አሁን ምንድን ነው ያላችሁት በትርጓሜ? እስቲ ለምሳሌ የቅዳሜ በጣም ደስ ይላል። ሩቅ ነው እንዴ ታዲያ ብፁዕ አባታችን ጋር እንደርስ?
እዚህ ነው ደርሰን።
ደርሰን የቱ ጋር ናቸው አሉ? ብፁዕ አባታችን ቁጭ ብለዋል። ብፁዕ አባታችን እንዴት አሉ? ብፁዕ አባታችን ቡራኬዎት ይድረስ።
እግዚአብሔር ይባርክ። እንኳን በደህና መጣ።
እንኳን በደህና ቆያችሁ።
እንኳን በደህና መጣ።
እንኳን ደህና ቆያችሁ።
እንኳን በደህና መጣ።
እንዴት ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
እንግዲህ ይኸው አባታችን ለምን እንደጠሩን ባናቅም መጥተናል። አባታችን
እንኳን በደህና መጣችሁ።
እንኳን ደህና ቆያችሁ።
አሜን አሜን።
እንዴት ናችሁ?
በደህና መጣችሁ።
በደህና መጣን አባታችን።
መንገድ ነበር፣ እግዚአብሔር ይመስገን። ስንደርስ ትንሽ መንገድ ልንስት ነበር። ልጆች ደግሞ ደርሰው መለሱን፣ ይዘውን መጡ።
እሰይ ግሩም ግሩም። እንኳን እግዚአብሔር በሰላም አደረሳችሁ።
አሜን። አባታችን እንዴት አሉ? ሰላም ነው?
እግዚአብሔር ይመስገን።
ጤናዎትን?
ደህና ነን።
አገልግሎቱ ሁሉ መልካም ነው?
ሁሉም ሰላም ነው። አላየ እንግዳ ወርቅ፣ እንኳን እግዚአብሔር በሰላም አመጣችሁ።
አሜን። በጣም ሩቅ ነው መንገዱ። ያው መንገድ አልፈን ልንስት ነበረ። የዚሁ ተማሪዎች አገኘን። ወደዚህ ይዘውን መጡ። እዚህ እንዳላችሁ ስንጠይቃቸው ነገሩን።
አዎ።
ደረስን በሰላም።
እውነት ነው። ያው ከአስፓልት ወጣ ይላል፣ ወደ 8 ኪሎ ሜትር ትንሽ እንደሚያንገላታ ታውቃለሁ። ያው መንገዱም ትንሽ የተሳለጠ አይደለም ለጊዜው። ከዚህ ጋር ተያይዞ ለእንግዳ ያስቸግራል። እንግዲህ ያን ሁሉ ተቋቁማችሁ እንኳን በደህና መጣችሁ እያልኩ ያው ባለፈው በስልክ ጠርቻችኋለሁ። ጠቅላይ ቤተ ክህነት ማረፊያም ላይ እንደደወልኩላችሁ መጥታችሁ አግኝቻችኋለሁ። ዝርዝር ነገሩ የምነግርህ የማሳይህ እዛው ቦታው ላይ በአጭር ቀን ውስጥ መምጣት ስትችል ነው ብዬህ ነበረ። ደርሳችኋል ማለት ነው። እንግዲህ አሁን ይሄ ያለሁበት ቦታ እኔን ያገኛችሁበት አዲስ አበባ ወደ 681 ኪሎ ሜትር ርቀት ላይ የሚገኝ ከዞኑ ከሰሜን ወሎ ዞን ከተማ ከወልዲያ 160 ኪሎ ሜትር ርቀት ላይ የሚገኝ ቦታ ሲሆን ያለበት ወረዳ መቄት ወረዳ ነው። ይሄ ደብሩ ቤተ ክርስቲያኑ አስፋ ገነተ ጽጌ ቅዱስ ጊዮርጊስ ይባላል። 905 ዓመተ ምህረት ከ1100 ዓመት በላይ እድሜ ያለው ማለት ነው። ብዙ ሊቃውንት ይፈልቁበት የነበረ እንዲያውም ከዚህ ትንሽ ፈቀቅ ብሎ ዋሻ አለ። የዋሻው መጠሪያ ስም ተማሪ ዋሻ ነው የሚባለው። ለምን ብለን ስንጠይቅ ጥንት ግሁሳን የሆኑ ተሐራማያን የሆኑ መምህራን ያስተምሩ የነበረው እዛ ዋሻ ላይ ሆነው እያስተማሩ ያው ቤተክርስቲያኑን ያስገለግሉ አጠቃላይ ለቤተ ክርስቲያን ሊቃውንት ያበረክቱ ነበረ። እንግዲህ ዘወር ዘወር ብለን ያው መንገሩ ለጆሮህ ማስረዳቱ እንዳለ ሆኖ በዓይንም ማሳይህ ነገር ነው።
እሺ አባታችን።
እሺ።
እሺ።
እሺ። ቤተ ክርስቲያኑ ይሄ ነው።
ጥንት የነበረው ነው ወይስ ታድሷል?
ጥንት ማለት እንግዲህ ከ50 ዓመት አካባቢ ነው ይሄ የተገነባው ነው የሚሉኝ።
እሺ።
ያው ሲያረጅ እየታደሰ የፈረሰውን እያነሱ ያነሱ እንደገና እንትን እያሉ ነው።
እሺ፣ ተሳልመን እንምጣ።
ይቻላል። ተሳለምክ?
አዎ ብፁዕ አባታችን።
ቀጣይ የምታያቸው ሰውን ለመፍጠር ሰውን ለመስራት የተሰሩ ግንባታዎች አሉ። ሰውም መስራት የተጀመረባቸው ተገንብተው ያለቁ ቤቶች አሉ። እነዛን ለመገንባት መጀመሪያ ማረፊያ ይችን ነው የሰራሁት ከምዕመናን ልጆች ጋር ሁኜ። ይችን ስገነባ እኔ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ትምህርት ቤት ብሉይ ኪዳን አዲስ ኪዳን እያጠናው ነበረ እና መጥቼ ትልቁን ግንባታ ለመገንባት ይችን ቤት ሰርተን በጭቃ ለጥፈን ሌላ የተሻለ በድንጋይ ገንብተናል። እንደ መነሻ የሆነችን ማረፊያችን ይች ነበረች ለማለት ነው።
ይህ አሁን ከስንት ዓመት በፊት ማለት ነው ብፁዕ አባታችን?
ይሄ ማለት ከ7 ዓመት በፊት አሁን ኤጲስቆጶስነት ማዕረግ ወደዚህ ከተላኩ 7 ዓመት እየሆነኝ ነው። ከዛ በፊት ተማሪ መምህርም ሁኜ ሰዋስወ ብርሃን ቅዱስ ጳውሎስ በነበርኩ ጊዜ ማለት ነው። የመሰረት ድንጋይ ብፁዕ አቡነ ቄርሎስ ይህን የመሰረት ድንጋይ ባርከው አኖሩ ይላል። ያን ጊዜ ነው ስራውን የጀመረው።
2009 ይሄን ስራ እየሰራን ነበረ። በዚህ መልኩ በድንጋይ ነው የተገነባው፣ በድንጋይ ነው። ያው ዘመናዊ አደረጃጀት ሲባል ከዚህ ጀምሮ ነው። ከጎጆ ከዛ ተወጥቶ በዚህ አሁን እየገባን ያለነው ተገንብቶ አልቆ በአንድ ዓመት ውስጥ ነው ተገንብቶ ያለቀው። 70 ተማሪዎች የሚያድሩበት፣ 70 ተማሪዎች የሚማሩበትን ነው የገነባ ነው። አሁን ግን ተጨማሪ ክላሶች ተሰርተው በጥቅሉ 96 ሰው ያው ይኖርበታል። ይህ እንግዲህ የተማሪዎች መኝታ ክፍል ነው ወይም ዶርም ነው። እንግዲህ ዘመናዊ አደረጃጀት የሚባለው ያው ዘመኑን የዋጀ ቤት ገንብተናል። አልጋ፣ ፍራሽ፣ ብርድ ልብስ በዚህ መልኩ አዘጋጅተናል። ንጽህናቸውን ጠብቀው የጤና እክል ሳያገኛቸው እንዲማሩ በየወሩ ሶፍት፣ ሳሙና፣ የገላ የጨርቅ እየሰጠን ነው የምናስተምራቸው። Locker በደንብ ተዘጋጅቶላቸዋል።
ይሄ የአንድ ተማሪ እቃ ማስቀመጫ ነው።
የአንድ ተማሪ ይኸው፣ ሁለተኛው ይኸው፣ የሶስተኛው ይኸው፣
የአራት፣ የአምስት ተማሪ።
እንግዲህ ይሄን ስራ እየሰራን የመጣ ነው ከ1996 እስከ 2006 ተማሪ ሁኜ ሰዋስወ ብርሃን ቅዱስ ጳውሎስ ስማር፣ ከዛም ደግሞ 3 ዓመት መምህር ሁኜ እስከ 2009 መጨረሻ ድረስ እዛው ነበርኩ። በዛ 14 ዓመት ውስጥ አብረውኝ የነበሩ ምዕመናን ምዕመናት ናቸው። እንግዲህ የዚህ ስራ ባለቤቶች እኔ አስተባባሪ፣ መሪ እንዲህ ብናደርግ ባይ ነኝ። ዶክተር አማ ይባላል። በሰሜን አሜሪካ አትላንታ ላይ ነው ያለው። እሱ በዛን ወቅት የአንድ dorm ወይም የአንድ ክፍል መገንቢያ ወጪን ሸፍኖ ስለነበረ ያው አምሃ ገብርኤል ብለን እዚች ላይ ስሙን አስቀምጠናል። እዚች dorm ላይ የሚያርፉ ልጆችም ስሙን ጠዋት ማታ ውዳሴ ማርያም ሲደግሙ እያነሱ ወደ እግዚአብሔር ያሳስቡለታል።
ግሩም ነው።
አዎ፣ እንዲህ dorm ኦቹ ተመሳሳይ ናቸው፣ ተመሳሳይ ናቸው። አሁን አገልግሎት እየሰጡ ነው።
ስንት ክፍል ናቸው እንዳጠቃላይ እዚህ አሁን የምናያቸው ላይ ያሉት dorm ኦች?
አጠቃላይ ሰባት አሉ። 10 10 ተማሪ፣ 70 ተማሪ።
70 ተማሪ።
አዎ። ሌላው አሁን የተጨመሩ ክፍሎች የምላቸው ወደዚህ ብንሄድ በጊዜው መለስተኛ አዳራሽ ነበረ። የሰየምነው ሰዋስወ ብርሃን ብለን ነው። ሰዋስወ ብርሃን ማለት ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ኮልፌ ያለው የተማርሁበት ነው። እና አብዛኛው የዚህ ስራ ባለቤት ምዕመናንም በዛ ዙሪያ ያሉ ናቸው። በእነሱ ስም ሰይመነው ነው ማለት ነው። በጊዜው አዳራሻችን ነበር። አሁን የተሻለ አዳራሽ ስለሰራን ሁለት dorm ሆኗል። የተማሪዎች ቁጥር እንዲጨምር ያደረገው አሁን ይህም ወደ dorm ስለተቀየረ ነው።
ይሄ 20 ተማሪ ይዟል ማለት ነው።
አዎ።
በ70ው ላይ 20፣ 90 ተማሪ እንዲሆን አድርጓል ማለት ነው።
አዎ። ኋላ ምን እናያለን? የመማሪያ ክፍሎችን፣ ይሄ የሐዲስ ኪዳን ትርጓሜ መስጫ ክፍል ነው። እንደምታውቁት እንደ library ም ለጊዜው እየተጠቀምን ነው። መጻሕፍት በዚህ መልኩ ተዘጋጅተው በዋናነት የትርጓሜ ተማሪዎች ያው ብዙ ማጣቀሻ መጻሕፍትን ያነባሉ። ከትርጓሜው ትምህርት ጎን ለጎን እውቀታቸው እንዲሰፋ፣ ሌሎችም የድጓ ተማሪዎች፣ የቅኔ፣ የቅዳሴ፣ የንባብ ተማሪዎችም እንደየፍላጎታቸው መጥተው ቅዱሳት መጻሕፍትን ያነባሉ። እስካሁን ግን 5 ዓመት ነው አዲስ ኪዳን። አሁን እንዳጋጣሚ እናስመርቃለን። 5 ዓመት ተምረው ጨርሰው የመጀመሪያ ዙር ማለት ነው አዲስ ኪዳን ተማሪዎች ወይም የአዲስ ኪዳን ትርጓሜ ተማሪዎች ነገ ይመረቃሉ። 5 ዓመት ነው የጨረሰባቸው።
እዚሁ ትምህርት ቤቱ ያፈራቸው ተማሪዎች ማለት ነው።
አዎ።
ዋላችሁ። ይህ ደግሞ የቅዳሴ ትምህርት መማሪያ።
ያሉት ተማሪዎች ብዛታቸው 10 ተማሪዎች ናቸው። 10ሩ ተማሪዎች የወንበር አሰጣጡ ቀን 2 ሰዓት ተኩል እስከ 7 ሰዓት፣ ማታ 1 ሰዓት እስከ 3 ሰዓት፣ ሌት 10 ሰዓት እስከ 12 ሰዓት እንደዚህ ብለው ተምረው ያው የሚያጠናቁበት ለማኅተም የሚደርሱት በ3 ዓመት፣ ከዛ ውጭ ለእንትን ደግሞ አጠናቆ አድራሽ ተብሎ ለመቅረት ደግሞ በ2 ዓመት በዚህ ልክ ነው የምናስኬደው።
በኢትዮጵያዊው ሊቅ በአባ ጊዮርጊስ ዘጋስጫ ስም ነው። ቤተ አባ ጊዮርጊስ ዘጋስጫ ነው የሚለው። እዚሁ እግር መንገዳችን ይሄ መጸዳጃ ክፍሉ ነው። የዘመናዊ አደረጃጀት ስንል ይህንንም ጭምር ማዘመን ነው። ጫካ ሄዶ መቀመጥ የለም። ይሄ ደግሞ የንባብ መማሪያ ክፍል ነው። የምታዩቸው ደቀ መዛሙርት ከመምህራቸው ከየኔታ ነቃ ጥበብ ጋር ነው ያሉት። እንግዲህ በነገራችን ላይ የኔታ ነቃ ጥበብ የኔ የቅኔ መምህሬ ናቸው።
ቅድስት ቤተ ክርስቲያን ስርዓት እየተዳከመ በሄደበት ጊዜ ብፁዕ አቡነ ኤርምያስ ዶክተር ብፁዕ አቡነ ኤርምያስ እንዲህ ያለ መስርተው እኛንም እየጠቀሙ ነው፣ ቤተ ክርስቲያንንም እየጠቀሙ ነው፣ ዓለሙንም እየጠቀሙ ነው። በዚህ ያለ አካባቢ እየተገለገለ ነው ቤተ ክርስቲያን ውጭ ሁሉ። አሁን ይሄ ደስ ይላል። እንደ እሳቸው ያለ ደግሞ ቢገኝ ሁለት ሶስት ዓለም በመላ ብዙ ነገር ማርካ ለራሷ ገንዘብ ታደርግ ነበር። ማርካ ስንል ምንድን ነው? በመንፈስ ቅዱስ፣ በጸጋ መንፈስ ቅዱስ፣ በሀብተ መንፈስ ቅዱስ፣ በትልቅ ስጦታ የቤተ ክርስቲያን ልጆች እንዲበዙ ይሆኑ ነበር። አባታችን ገና ሕፃን ሳሉ አይምሮ የሚባል ባልንጀራ ነበራቸው። በ81 ዘንድ እስከ 83 አብረን ኖረናል። ያንን ከዚያ ጨርሰው ወደ አቋቋም መጥተው በዚህ አቋቋም ገቡ ሁለቱም። በዚያን ሲኖሩ ምንም የሚናገሩት መሰረት ነው። እንደገና ከሰው ጋራ ተቃርኖ የሚባል ነገር አያውቁም። ከባልንጀራቸውም ጋር በቃ አንድ ቀን ይህ ነው ተብሎ አይታወቅም። እና እግዚአብሔር ለካ ገና እናታቸው ማኅፀን የመረጣቸው ሆነው ነው። እኔ ያን ጊዜ ያስተማርኳቸው አባት የበለጠ ጸጋ መንፈስ ቅዱስ ያላቸው ሆነው ዛሬ ዓለምን ይመግባሉ። እና የአባታችን ሕይወት ለየት ያለ ሕይወት ነው ያላቸው። ሕፃንነታቸው አንስቶ ጊዜ አንስቶ ለየት ያለ ሁኔታ ነው ያላቸው። እሳቸው ጸጋ ዛሬ በእኔ ላይ አድሮ ነው። እንግዲህ እግዚአብሔር በታች እሳቸው ናቸው። በእሳቸው ጸጋ እሳቸው ያደረ ጸጋ ደግሞ ወደ እኔ ያድራል። እንግዲህ ይህንን እያስተማርኩ ነው። ደግሞ እግዚአብሔር እንደሳቸው ያለ ልጅ እንዲሰጠኝ እግዚአብሔር ፈጣሪ ፈቃዱ ይሁንልኝ።
የንባብ ትምህርት በጣም መሰረት ነው። ስለዚህ በግዴለሽነት እንዲሁ በማንም ሰው ትምህርቱ እንዲሰጥ አላደረግንም። በቅኔ መምህር ነው ትምህርቱ እንዲሰጥ ያደረግነው። በዛ መሰረት አሁን የኔታ ነቃ ጥበብ ተማሪዎቹን በሚገባ ቀርጸው እያወጡልን ነው ማለት ነው። በጊዜው ውሃ አላስገባንም። ውሃ ሲገባ ተማሪዎቹ ልብስ የሚያጥቡበት ነው። ይሄ አንዲት እናታችን ወይዘሮ በየነሽ ገብረ እግዚአብሔር የሚባሉ እናት ልጆቻቸውን አስተባብረው ነው ይህን የሰሩልን። ድጓ ቤት ነው። ተቀመጡ። መምህር ክብረ ቅዱሳን ይባላሉ መምህሩ።
ይትፌሣሕ
ወትታሰይ ምድር። እንግዲህ ያው ተማሪዎቹ በቁጥር 10 ናቸው።
መሠረታተ ሕምዝ ወይወጉ አድባር ወአውግር ወኩሉ ዕፀ ወገዳም።
እንደምታዩቸው በወንበር ገበታ የሚገኙት 10 ናቸው ማለት ነው። ከዚህ ባለፈ ደግሞ ከሌላ ጉባኤ ቤትም ሌላውን ጉባኤ ሲያጠቃሉ ከዚሁ ከኛ ጉባኤ ሆኖ ማለት ነው ንባብ ሲያጠቃሉ፣ ቅኔ ሲቀኙ፣ ቅዳሴውንም ራሳቸውን የሚያስችል ሙያ ከያዙ በኋላ ጉባኤ ቤት የተሟላ ከመሆኑ አንጻር ወደዚህ ወደ ዜማው የሚሸጋገሩበት አጋጣሚ አለ ማለት ነው። እንግዲህ ወንድሞቻችን ያው እዚህ እኔ ጉባኤ ቤቱ ከተመሰረተ በ2011 ጥቅምት 4 ቀን ማለት ነው። አሁን ስድስተኛ ዓመት እየሆነን ነው ማለት ነው። አሁን የምታዩቸው እኒህ ድጓ ነው የሚማሩት። አሁን ሲቃኙ እንደሰማችኋቸው ይሄ ነገ የጰራቅሊጦስ የምንለው ማህበር ቀለም ቅድመ ዝግጅት የምናደርግበት፣ ተዘጋጅተን ለቤተ ክርስቲያን የምናቀርብበት፣ ይሄ ጉባኤ ቤት እንደመሆኑ መጠን ቤተ ክርስቲያኑ ላይ እዚህ የተዘጋጀነውን እዚህ የሰሙትን ከመምህሩ የቀጸሉትን ነው ጉባኤ ቤት ማን ነው ቤተ ክርስቲያን ሊሉት የሚችሉትና ከዛ አንጻር የነገውን ነው እስካሁን ስንል የነበረው። አንድ ተማሪ እስካሁን ድጓ ለመማር ወይም ድጓ ለመድረስ ማህበር ቀለም የሚባለውን መምህሩ የሚቃኘውን መምህሩ ብዙ ዓመት የደከመበትን ያን ለመቀበል የሚያስችል አቅም የሚኖራቸው ብዙ ዓመት ተንገላተው ብዙ ዓመት ወጥተው ወርደው ነበረ። አሁን ግን የተመቻቸ ሁኔታ ስላለ ሁሉም ነገር ምቹ ስለሆነ በአጭር ጊዜ የምታዩት አሁን ሲሉት የነበረውን እኔ የምቃኘውን ለመቀበል ችለዋል ማለት ነው።
ይህ ክፍል የተሰየመው ቤተ ቅዱስ ያሬድ በሚል ነው። በወዲያ በኩል ንባብ ነው። ንባብ ክፍል መማሪያ ነው፣ መማሪያ ክፍል ነው። የሰራችው በዚህ መልኩ በእብነ በረድ ስሟን ጽፈን እዚች ላይ ለጥፈናል። ወይዘሮ ሰብለ ወንጌል ተስፋዬ።
ትንሣኤ ክርስቶስ መራድ እንተ የዐብድ ዐቢደ ኢፈለጠ እስከ ይእዜ አንስተ ወእደ። ለሐዊረ ገነት ምስያጥ እንተ አብርሃም ተዐውቀ ተደለው ነጋድያኒሁ ለሲኦል ዘርሕቀ ለነጋድያን ጻድቃን አምጣነ ብርሃን ሠረቀ።
የቅኔ ተማሪዎች ናቸው። ቅድም እንዳልኩት እንግዲህ በወዲያ በኩል ንባብ ነው የሚሰጥበት፣ በወዲህ በኩል ቅኔ ነው ያልኩት ክፍል ይሄ ነው። በድንጋይ ነው የተሰራው። በድንጋይ ዘመኑን የዋጀ ዘመን ተሻጋሪ ስራ ነው የተሰራው። ይሄን ይመስላል።
አሁን እዚህ ቅኔ ትምህርት ቤት ስንት ተማሪዎች ይኖራሉ? እነዚህ ያሉት ናቸው?
ተጨማሪ ይኖራሉ። አንዳንድ ጊዜ በአንድ ወቅት የገቡት በተመሳሳይ ጊዜ አንድ ጊዜ ይወጣሉ። በእግራቸው በቁጥራቸው ብዙ ሰው በቁጥራቸው ልክ ሊተካ ይችላል። አንዳንድ ጊዜ ደግሞ ሲገቡ ያው እንደ ዘመናዊ ትምህርት ቤት አይደለም። ማንኛውም ሰው በማንኛውም ጊዜ ገብቶ መማር ይችላል። ያው በግል ስለሆነ የሚማሩት ማለት ዝም ብሎ አንድ ክፍል ላይ ሆኖ የአንደኛ ክፍል የሚባል ነገር የለውም እና በአንድ መምህር ቢሰጥም ትምህርቱ ግን ጉባኤ ቃና የሚነግር ከሆነ ጉባኤ ቃና ይነግራል። ዘአምላኬ የሚነግር ከሆነ ዘአምላኬ ይነግራል። ስለዚህ በዘመን አይገደቡም። አሁን መቀበያ ጊዜ የለንም የምንለው በጀት ስናጣ ብቻ ነው። እኛ ሲገቡ በቅደም ተከተላቸው እየጨረሱ አንዳንድ ወቅት ጎደል ሊል ይችላል። በጥቅሉ መጀመሪያ 10 10 ተማሪ ነው ለሁሉም የሰጠ ነው። አሁን ክፍሎችን ስለጨመርን እንደየክፍሉ አምስት አምስት ተማሪ ጨምረን ነው 15 ይሆናል። እንደ ንባብ ቤት ደግሞ ወደ 20 ከ20ም በላይ የሆነበት አለ። የተሰራው አሁን ወንበሮች እንደዚህ በአንድ ላይ ተሰካክተው የምናየው የአዲስ ኪዳን ተማሪዎችን ነገ እዚህ ላይ ለማስመረቅ ለዛ ከሌላም ቦታ የተጨመሩ ወንበሮች ስለመጡ ነው።
ዛሬ ያው እንግዲህ የመጀመሪያ ጊዜም ስለሆነ 11 ተመራቂ አስመርቋል። ለወደፊቱ ግን ቢያንስ ቢያንስ እንኳን በአመት በአመት ከ100 በላይ ተማድጎ ይህንን ሀሳብ በደንብ እያፋጠነና እየሰራ ይገኛል። በዚህ ሀሳብ ዛዲያ ይህ ኮሚቴ በዚህ ያለውን ተማሪ የሚመግበው ወይም ብፁዕ አባታችን በዚህ ያለውን ተማሪ በምን ይመግቡታል ቢባል በሁለት አይነት መልኩ ይመግቡታል። እንደ ስጋ በስጋ ምግብ ይመግቡታል፣ እንደ ነፍስ ደግሞ ቃለ እግዚአብሔር ይመገባል። እና ስለዚህ ሁለት ልደት ያለው ሆኖ ወይም በሁለት ማህፀን ተወልዶ የሚያድግ ሰው አለ ማለት ነው። እኛ ከእናት ከአባት በስጋ እንወለዳለን፣ ከስላሴ ደግሞ በመንፈስ ከአብራከ መንፈስ ቅዱስ እንወለዳለን። በዚህ ትምህርት ቤትም በስጋችንም እንመገባለን፣ በነፍሳችንም ቃለ እግዚአብሔር እንመገባለንና ሁሉንም አንድ አድርገን ይዘን ተስፋ የሆነችውን መንግስተ ሰማያትን የሚያሳይ መሰላል የሆነ ቦታ ወይም የአባታችን ራእይ ይህን ይመስላል።
በመቄት ወረዳ የአስፋ ገነተ ጽጌ ፈለገ አእምሮ አዳሪ ትምህርት ቤት ውስጥ ነው የምንገኘው። እንደሳቸው ለቤተ ክርስቲያን ሰርተን እንድናልፍ እየተመኘን በዚህ ልክ እንገኛለን።
እና ይሄ መመገቢያም ስልጠና መስጫም አዳራሽ ነው ማለት ነው።
ሁለገብ አዳራሽ።
ሁለገብ አዳራሽ ነው።
አንድ ተማሪ አብቅቶ ለማውጣት አንድ ሰው አንድ ተማሪ ይችላለሁ ቢል ምን ያክል ሊፈጅ ይችላል? ይሄ የተጠናበት አጋጣሚ ይኖራል?
አመቱ ቅድም እንዳልነው ነው። በአማካኝ የያዝነው ቢኖርም አሁን ጥርት ያለ የጊዜ ሰሌዳውን እያወጣን ነው። ስርዓተ ትምህርት እየቀረጽን ነው እና ንባብ ቤት፣ ቅኔ ቤት ስንት ዓመት ይጨርሳል የሚለው በቀን፣ በሳምንት፣ በወር ምን ምን ይማራል የሚለውን እየተነተን ነው። በአማካኝ እስካሁን የተለመዱት አመጣጦች ቢኖሩም በጥቅሉ ግን ያው አንድ ተማሪ ወራዊ ፍጆታው ይታወቃል። ወራዊ ፍጆታው 2500 ብር ነው። አሁን ባለው የሀገራችን የገበያ ሁኔታ በተጠናው በ2016 አሁን ባለው 2500 ብር ለአንድ ተማሪ ወራዊ ወጪ ያስፈልገዋል ማለት እንግዲህ በአመት ሲደመር ስንት እንደሆነ ይታወቃል። የአዲስ ኪዳን ትርጓሜ መማሪያ ሰራን። አሁን ይችን ለሌላ አገልግሎት እየተጠቀምንባት ነው። ቤተ አባ ተክለ ሃይማኖት ተብላ ነው የተሰየመችው። ያው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከኢትዮጵያውያን ተወላጆች ወንጌልን በማስተማር ከደከሙት ብዙ ስራ ከሰሩት አንዱ አባታችን አቡነ ተክለ ሃይማኖት ናቸው። የወንጌል ገበሬ እና በሳቸው ስም የተሰየመ ነው። Store ነው። የዱቄት የመሳሰሉት የበርበሬ የጨው store በዛኛው ክፍል አለ። ይሄኛው ደግሞ እንግዲህ እንደምታዩቸው ብርድ ልብስ፣ አንሶላ፣ ሶፍት፣ ሳሙና፣ የልጆቻችን መማሪያ ደብተሮች፣ እንግዲህ የመመገቢያ ቁሳቁሶች እነዚህ እነዚህ ናቸው ያሉበት። እንደምታዩት አቀማመጣቸው በስነ ስርዓት ነው። ሶፍቱም ምኑም በሚገባ ነው ተጠብቆ ያለው። እንግዲህ ይህንን አገልግሎት የሚሰጡት አባ ምህረተ ስላሴ ይባላሉ። ከታላቁ ገዳማችን ከተከዜ ገዳም ከመጡት አራት አባቶች አንዱ ናቸው። ገዳሙ ለሁለት ለሁለት ዓመት አባቶች ይመድብልናል። አሁን አራት አባቶች ተመድበው መጥተዋል። ቤት እያስተካከልን ነው እንጂ ተጨማሪ ሶስት እናቶች ደግሞ ምግብ በማብሰል ተማሪዎቹን እንዲያገለግሉ ሰባት ሰው መድቧል። እናቶች በአራት ወር በአራት ወር የሚፈራረቁ ናቸው። አባቶች ግን ለሁለት ለሁለት ዓመት የሚያገለግሉ ናቸው። ቀጣይ የምናየው G+7 ፎቅ አለ፣ እየተገነባ ነው፣ ታዩታላችሁ። አሁን ሰባት class ኦች፣ አንድ ደግሞ ቪላ ቤት እየተሰራ ነው። እኒህ ሰባት class ኦች በአፋጣኝ ሊሰሩ የተፈለገው ተከዜ ገዳም ሰባት ሰው መድቦልናል። ለእኒህ ለሰባቱ ሰዎች ማረፊያ ነው። እነዛ እናቶች ሲመጡ ደህንነታቸው የምንኩስና ሕይወታቸው ተጠብቆ የሚኖሩበት ቤት ያስፈልጋል። ለእነሱን ታሳቢ አድርገን እየሰራን ነው። ተልእኮ የተሰጣቸው ከመስከረም ጀምሮ ነበረ።
ግን የሚሰጡትን አገልግሎት ተመልክተን ጓጉተን አምጥተን የምንኩስና ሕይወታቸው የሚጠበቅበት ቤት እንዲህ ከሌለ ይጎዱብናል ብለን እናቶች እንዲዘገዩ አድርገን ቤቶቹን በዚህ መልኩ እየሰራን ነው። ይሄኛው ከኋላ የመጣ ጥናት ነው። እንዳልነው ፎቁ እየተሰራ ነው። እንግዲህ ወደ 430 ሰው የሚያካትት ፎቅ እየተሰራ ነው። ከዛ በፊት ግን ስራው የሚጠራቸው ሰዎች ሲበዙ ለነዛ ሰዎች ማረፊያ መስራት አለብን እና ያን ታሳቢ ባደረገ መልኩ ባለሙያዎቹ ጥናት አድርገው ይህን ቦታ መረጡ ማለት ነው። ወልደ አማኑኤል እዚሁ እንደ ፎርማን ሆነው የሚሰሩ ናቸው። ስራው በተለይ የፎቁ ስራ ሲጀምር ጀምሮ የነበሩ ናቸው። ይሄ ደግሞ ዘመናዊ የምግብ ማብሰያ ነው። ለዚህ በእንጨት ደግሞ እዚህ ላይ ያው የሚያስፈልጉት ነገሮች ይተከላሉ።
በኤሌክትሪክ ምጣድ የሚሰራ የወጥ መስሪያና የእንጀራ ማብሰሊያዎች እዚህ መጠቀሚያዎች ናቸው። የኛው part
በዘመናዊ መንገድ ነው የሚጠቀሙት። የሚባክን ነገር እንዳይኖር፣ የሚያንስም ነገር እንዳይኖር፣ ከትናንትናው ዛሬ የተለየ ነገር እንዳይኖር ማለት በመጨመር በማነስ እየተመዘነ እዚህ ላይ ሚዛኖች ይኖራሉ። በዛ መልኩ ወደዛ ይሄዳል ማለት ነው። ያልበሰለው ምግብ ከዋናው መጋዘን መጥቶ እዛሽ ቅድም ካየናት class ይቀመጣል። እናቶች ተቀብለው ያበስላሉ። አብስለው ከጨረሱ በኋላ ከዚች ያስቀምጣሉ። እናቶች ዘግተው ቤታቸው በታች ነው፣ ወደ ቤታቸው ይሄዳሉ። የተማሪዎች ተወካዮችና መጋቢው ከዚህ አንስተው በምግብ ሰዓት ወስደው ጥቅም ላይ ያውላሉ ማለት ነው።
ዋናው ከፎቁ የዝናቡን ፍሰት ወደ ሌላ ቦታ እንዳይባክን ማለት ነው። በ PVC አድርገን ሲያስገብተን ነው ዋናውን።
እንግዲህ ያው በመጀመሪያ እነዚህ ሌሎቹ የምታዩቸው ቤቶች አሉ አይደል? የነዛ ውሃ እየመጣ ከዚህ ይቋታል። ከዚህ እየተጠቀሙ ግንባታውን እየገነቡ ወደዛ ክፍል ይወስዱታል።
ወደ ግንባታ ክፍል ይሄዳል። ሞተር ፓምፕ እየሳብን እንወስደዋለን።
ፎቅ እየገነባ ነው ብያችኋለሁ። እዛ ላይ የተማሪዎችም የብፁዓን አባቶችም የትልልቅ እንግዶች ማረፊያ ክፍሎች አሉ። ያን እስከምናጠናቀቅ ተቸገርን ለጊዜው። እኔ እንኳ መጥቼ የማርፍበት የለም። አሁን ብዙ ክፍሎች ቢኖሩም ለተማሪዎች፣ ለመምህራን የተማሪዎችን ቁጥር ስለምንጨምር ለተማሪዎች እየለቀቅን አሁን ማረፊያ የለም። እኔም እዚህ ልደርብ፣ ሌሎችም እንግዶች። ስለዚህ የፎቁ የ finishing ስራ እስከሚጠናቀቅ ጊዜ ስለሚወስድ ይችን ማስተንፈሻ በኋላም ያው ታገለግላለች ብለን እንግዲህ የምታዩት ህንፃ ያው ቅድም እየነገርኳቸው የነበረው ወደ 100 ካሬ የሚሆን basement ም አለ። ከዛ ውጭ G+7 ፎቅ ነው። ባለ 8 ወለል ነው። እግዚአብሔር ቢፈቅድ እንግዲህ እዚህ ላይ ልንሰራ ያሰብነው የገጠር ህፃናትን ከመጨመር ባሻገር ከኢትዮጵያ ትልልቅ ከተሞች ከአውሮፓም ከአሜሪካም ክረምት ክረምት ለ2 ወር ለ3 ወር ወንዶችንም ሴቶችንም ህፃናት አምጥተን ስለ ሀገራቸው፣ ስለ ሃይማኖታቸው፣ ስለ ቤተ ክርስቲያናቸው ታሪክ፣ ስለ ትውፊት፣ ስለ ሀገራቸው ባህል፣ ወግ ጭምር የምናስረዳበት ቤት ነው። በጥቅሉ library፣ አዳራሽ፣ ጽሕፈት ቤትም አለው። ያ ከዛ ባሻገር ደግሞ 34 ሰው ይይዛል። እግዚአብሔር ቢፈቅድ እንግዲህ ነገ ከኛ የተሻሉ ሰዎች እንዲፈጠሩ ይህን ፈጥረናል። አሁን ይሄ ሰው ማምረቻ ቤት ነው። ሰው መስሪያ ቤት ነው። አሁን እየሰራ ነው ያለ ነው። ሁለት ልጆች የቅርብ ቀን ናቸው።
አሁን እዚህ ያለሰን ለዛስ ደግሞ በተራ እንሰጣለን።
በተራ ሶስት ላም እዚህ አምስት።
ተማሪዎች መርጃ ከሚሆነው
ኢንቨስትመንት ፕሮጀክት ላይ ነው የምንገኘው። ያው ይህ ፕሮጀክት እንደምታያቸው ከ8 በላይ የሆኑ ላሞችንና ከ11 በላይ የሆኑ ወንድ ጥጃዎችንና ሴት ጥጃዎችን የያዘ farm ነው። Farm ኡ ከተጀመረ ሰዓት ጀምሮ ያጋጠመን ዋና ዋና ችግሮች የምንላቸው የመጀመሪያው ውሃ፣ አካባቢው ጥናት የውሃ ችግር አለበት። የግጦሽ መኖ ለማግኘት ችግር አለበት። ከሰራተኛ አንጻር ኢንቨስትመንት እንደመሆኑ አንጻር ከ11 በላይ የቋሚ ሰራተኞችን ይዞ ይገኛል። 3000 4000 የሚሰላ የቀን ሰራተኞችን ያስተናግዳል። አካባቢው ላይ ምርቱን መውሰድ ስለማይቻል አሁን እኛ ወተት እናመርታለን። አሁን ወተት እንኳን ስናመርት ፍስክ ቀን ወይም የሆነ ጾም የሌለበት ቀን አካባቢ ከሆነ ነው ማህበረሰቡ ወተት የሚፈልገው እንጂ አብይ ጾም ወይ እነዚህ ሰባቱ አበይት ጾመት ላይ ወተት አይሄድም። ከዛ አንጻር እኛ ምርታቸውን ምግባቸውን ስንቀንስባቸው ወተታቸውን እነሱ ይቀንሳሉ። ሰው በሚፈልገው ልክ ነው አምርተን ወደ ከተማ የምናሰራጨው። ከተማ ያለችው ከዚህ ለባጃጅ ሰርቪስ ከፍለን ነው የምንሄደው። እዛ ሄደን ወተት አናገኝም። ያን ለማግኘት የአካባቢው ሰው በደንብ የወተት ተጠቃሚ እንዲሆን ወይም ሌላ ሀገር ወይም ሌላ ጎረቤት ሀገር farm ኡን እንዲያውቀው እውቅ ቢኖር።
እንግዲህ አሁን መልሼ ቅድም ቀጥታ ስትገባ ተቀበልኩህ ቦታ ላይ የመጣሁት ባየሃቸው ወይም በተመለከትካቸው ስራዎች ላይ ጥያቄዎች ካሉህ ማብራሪያ የሚያስፈልጋቸው ነገሮች እነሱን እንድታነሳ እኔም እንዳብራራ አስቤ ነው።
ብፁዕ አባታችን እንግዲህ እዚህ ቦታ ላይ እስካሁን በነበረን ቆይታ ዞረን ከእናንተ ጋር ባየኋቸው ነገሮች በሙሉ በጣም ተገርሜያለሁ፣ በጣም ተደስቻለሁ። እኔም እዚህ ቦታ ላይ እግዚአብሔር ፈቅዶ ወደፊት የሚሰራው ስራ እንዳለ ሆኖ ደጁን የሰማዕቱ ቅዱስ ጊዮርጊስን ደጅና የእናንተን ቡራኬ ለማግኘት እዚህ ቦታ ላይ በመምጣቴ በጣም ደስተኛ ነኝ። ከየት መጀመር እንዳለብኝ ባላቅም፣ ነገር ግን እንደው በዚህ ሁኔታ ለመድረስ እነዚህን ትምህርት ቤቶች ሲሰሩ መቼም አልጋ ባልጋ ሆኖ እዚህ እንደማይደረስ መገመት አይከብድምና እንደው እንደ መነሻ አድርጌ የምጠይቃችሁ ጥያቄ መንገድ በሌለበት በዚህ ሰዓት ባለው ወቅታዊና ነባራዊ ሁኔታ እዚህ ደረጃ ይሄ ህንፃ አንድ ዓመት ከ6 ወር ጊዜ ውስጥ በእንደዚህ አይነት ሁኔታ ሲታይ በጣም አስገራሚ ነውና እንደው እናንተ እዚህ ለመድረስ ፈታኝ የሆኑ ነገሮች፣ አስቸጋሪ የነበረው ነገር ምንድን ነበር አባታችን?
ያው በጥቅሉ እንዲህ አይነቱን ሀሳብ ከሰው አእምሮ ለማድረስ ቀላል አቅም አይደለም የሚጠይቅ የነበረው። አሁን ህዝቡ፣ ምዕመናን፣ እኛም ካህናቱም ቤተ ክርስቲያን ግንባታ ላይ ያለን ግንዛቤ ጥሩ የሚባል ነው። ከቤተ ክርስቲያን ግንባታ በላይ ከማምለኪያው ስፍራ በላይ የሚያመልኩ ሰዎችን የሚፈጥሩ ሰዎች የሚፈጠሩበትን ትምህርት ቤት መስራት ትልቅ እንደሆነ ሰው አለመገንዘቡ ነበር ትልቁ እኔ አስቸጋሪ ነው የምለው። 17 ዓመታት በላይ ያለምንም መታከት አብራችሁኝ እየሰራችሁ ያላችሁ በአዲስ አበባ ከተማ የምትኖሩ የዚህ ትምህርት ቤት አብይ ኮሚቴ አባላትና በሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በደቀ መዝሙርነትና በትምህርት በመምህርነት ሳለሁ መምህረ ንስሐ በመሆን ሳገለግላችሁ የነበራችሁ በጸጋችሁ ሁሉ ለዚህ ተቋም መቋቋም ምክንያት የሆናችሁ የመንፈስ ልጆች፣ ሁለተኛ ከሀገር ውጭም ጭምር ተማሪዎችን በማሰባሰብ ትውልድን የመታደግ አቅሙን ትምህርት ቤቱ እንዲያሳድግ ተግታችሁ የምትሰሩ፣ እንዲሁም አባታችን ቅዱስ ጳውሎስ በድካሙ ጊዜ በብዙ ሁኔታ ያሳረፈውን ሰው በማሰብ እንዲህ ብሏል። ጌታ ለሄኔሲፎሩ ቤተሰቦች ምሕረትን ይስጥ፣ ብዙ ጊዜ አሳርፎኛልና ሲል ሁለተኛ ጢሞቴዎስ 1:16። እርሱንና መላ ቤተሰቡን እንዲህ በማለት እንደመረቀው እናንተንም ቤተ ክርስቲያን ከሰው የማይገኘውን ከእርሱ ብቻ የሚገኘውን የአእምሮ ሰላም፣ የሕሊና እረፍት፣ የአካል ጤንነት እግዚአብሔር ይስጣችሁ። ሁሉን በሁሉ ያደረገና የሚያደርግ ዓለምን ሁሉ የያዘ እግዚአብሔር ተነግሮ ስለማያልቅ ስጦታው ይመስገን። እንዲህ አይነት ስራ መጀመር የሚችልበትን ቦታ ማግኘት ቀላል ነገር አይደለም። ከብዙ ቦታዎች ከብዙ አካባቢዎች መርጬ እዚህ የመጣሁት አንደኛ ቢያንስ ቢያንስ መግቢያ የሚሰጠኝ የሚያውቀኝ ፊደል ቆጥሬበታል ይህም ቦታ ያኔ የሚያውቀኝ ሰው አለ በሚል ነው እና መጥቼ የተወሰነች ቦታ ተቀበልኩ። ያው የማይገለጹ ብዙ አስቸጋሪ ነገሮች ነበሩ። ሰው የሚያየው አሁን ላይ ጥቅም ላይ የሚውል ቁስ ነገር ነው የሚፈልገው። ይሄ ስራ ደግሞ አመታትን ጨርሶ ውጤት የሚያሳይ እንጂ እለቱን የሚያሳይ አይደለም እና ከዛ ጋራ በተያያዘ ሀሳቡን መሬት ላይ ለማዋል ለማስፋት በጣም ችግር ነበረ። ከዛ በተጨማሪ ውሃም የለውም፣ መንገድም የለውም፣ መብራትም የለውም። ይህን ስራ ስንጀምር ዋናው ግን ማረፊያ ስራውን መጀመሪያ ስፍራ ማግኘታችን ነው። ቅድም በመጀመሪያ ሰርተን ተማሪዎች እየተኙበት ያለውን እየተማሩበት ያለውን ክፍል ከጨረስን በኋላ ተማሪዎችን ተቀብለን እንቅስቃሴ ስንጀምር ኮረና መጣ። ተማሪዎቹን ለመቀለብ ያለው ፈተና ቀላል አልነበረም። ያ ሳያንስ ደግሞ ጦርነቱ ቀጠለ እስካሁን ድረስ። በጣም ፈታኝም አስቸጋሪም ነገሮች ናቸው። ያስቸግራሉ ከምንላቸው ስራዎች ገጠመኞች በላይ ደግሞ እግዚአብሔር በየቀኑ የሚያደርገው ደግሞ ተአምራዊ ስራው የበለጠ ያጠነክረናል።
መንገዱ አልፈን ስንመጣ ብዙ ድልድዮች እየተሰሩ ማሽንም መንገድ ላይ እስካቫተር እየቆፈረ ነው ስንመጣ ያየነውና አሁን መንገድ እንደዚህ ወደ ታች አልፎ የሚሄድ ከተማ አለ። ራሱ ለዚህ ለእናንተ ለዚሁ ለቤተ ክርስቲያኒቷ ፕሮጀክት ነው መንገድ እየተሰራ ያለው። ይሄስ በምን አይነት ሁኔታ ነው?
ያው ከቀበሌ ወደ ቀበሌ አንድን ቀበሌ ወደ ሌላው ቀበሌ ለማገናኘት ታስቦ ነው በመንግስት መንገዱ የተሰራው። መጀመሪያ ግን የውሃ መፋሰሻ ቱቦዎች አልነበሩም፣ ድልድዮች አልነበሩም። አሁን ይህን ፕሮጀክት መንግስትም እያየ ማሳሰቢያ ስናቀርብ፣ ጥያቄ ስናቀርብ ያን መሰረት አድርጎ ደግሞ ተጨማሪ የማጣሪያ ስራዎችን እየሰራ የመጣው በዚህ ተቋም ምክንያት ነው።
አሁን እዚህ ቦታ ላይ ያው እንደ አጠቃላይ ሰሜን ወሎ ሀገረ ስብከት ላይ ያለው ወቅታዊ ሁኔታም የቤተ ክርስቲያኗ ችግር ተደራራቢ ነው። እንደዚህ ተጓዳኝ የሆነ መተዳደሪያ የሚሆን ገቢ አለው ትምህርት ቤቱ።
እንግዲህ ያው እንደ ሀገረ ስብከት እንዳጠቃላይ ምን የያዝናቸው ፕሮጀክቶች አሉን። ያው በልማት አድገን የአብነት ተማሪዎቻችንን በተሻለ መልኩ ተንከባክበን ለማብቃት ያስችላሉ ብለን በዚህ ትምህርት ቤት ዙሪያ እንደ ገቢ ምንጭ የታሰቡ ታስበውም እየተተገበሩ ያሉ ፕሮጀክቶች አሉ። አንደኛ የወፍጮ ፕሮጀክት አለ።
አራት ቋት ወፍጮች ገዝተን ስራም ጀምረዋል። ግን ስራ የጀመሩበት ቤት ጭቃ ቤት በመሆኑ በየጊዜው ለጥፉኝ፣ ጠግኑኝ ያበዛልና እንደዚህ አይነት ስራ አሁን በግንብ እየሰራን ነው። ግንባታው እንዳለቀ ወፍጮቹ ስራቸውን ይቀጥላሉ። ሌላው ወተት ሀብት ልማት ፕሮጀክት እና የወተት ተዋጽኦ ማቀነባበሪያ ፕሮጀክት ይዘን መንግስት 66,000 ካሬ ሜትር ቦታ ሰጥቶን በዛ ላይ አሁን ላሞች አስገብተን ስራ ጀምረናል። ያ የገቢ ማስገኛ ተብሎ የታሰበ ነው። በእርግጥ ስራ እንጀምር እንጂ ያው ይሄ ኮረናውም የጦርነቱም አሁንም ቢሆን ገና ችግር ውስጥ ጦርነት ውስጥ ነው ያለ ነው። እነዚህ ነገሮች በመደራረባቸው አላዘመን ነው። ላሞችን ቁጥር አልጨመርንም። ያሉትም ላሞች በአግባቡ ተመግበው ወተት እንዲሰጡ አልቻልንም። ምክንያቱም ውሃ ያስፈልጋል። ውሃ ቢኖር የተመረጡ የመኖ ተክሎችን፣ ሳሮችን መዝራት፣ መትከል፣ እነዛን አጭዶ ለላሞቹ መቀለብ፣ እነዛን ሲያገኙ ላሞቹ ደግሞ ወተት የመስጠት አቅማቸው ይጨምር ነበር። ያን ለማድረግ ወቅቱ አላነሰንም። እንደውም አንዲት እህታችን ቀጸላ ጊዮርጊስ ትባላለች፣ Europe ነው የምትኖረው። ውሃ ልታወጣለች ስራ ሰርታ ነበረ። በጊዜው የተፈለገውንም ብር ከ1.3 ሚሊዮን ብር በላይ የቆፈረው ውሃ fail አደረገ ማለት ሳይሳካልን ቀረ። ከተቆፈረ በኋላ እግዚአብሔር ቢፈቅድ እሱን ቁፋሮ ደግሞ ምዕመናንን ወደፊት አስቸግረን እስከ 11 ሚሊዮን ብር የሚጨርስ ነው። እሱን ካወጣን ያ በደንብ ከተሰራበት ትምህርት ቤቱን ይመግብልናል ብለን የምናስበው አንዱ ትልቁ ፕሮጀክት እሱ ነው።
እንደው አሁን finishing ላይ ነው ያለው ህንፃው። ከዚህ በኋላ ህንፃውን አጠናቆ ለአገልግሎት ለማብቃት የሚቀረው በጀት በሂሳብ ይታወቅ ይሆን? በዚሁ ያው የቤተ ክርስቲያን ልጆቻችን እህት ወንድሞቻችን እናንተንም የሚያውቁ ሚዲያውንም የሚያውቁ ሰዎች የበኩላቸውን እንዲሳተፉ መግለጽ ይቻል ይሆን? በውል
እንደ አጠቃላይ እንገነባለን ብለን ያሰብነው ይህንን ህንፃ ሙሉ በሙሉ እስከ 80 ሚሊዮን ብር ወጪ በማውጣት ነበረ። አሁን 80 ሚሊዮን ወጪ ተደርጎበታል። ያው የገበያው ንረት ውድነት በየቀኑ በየቀኑ ስለሚጨምር እና አሁን በጥቅሉ ግማሽ የሚያስፈልገው ይሄንኑ ያህል የሚያስፈልገው ይመስለኛል። በባለሙያዎች ደግመን አላስጠናንም። ምክንያቱም አጠቃላይ የ finishing ስራዎችን ሁሉ ጨርሶ 80 ምናምን ሚሊየን የተባለው አሁን ገና በእርግጥ ቀላል ስራ አይደለም የተሰራው። Structure ኡ አልቋል፣ የጣራ ስራ አልቋል። ብሎኬት እየደረደርን አሁን ወደ መጨረሻው እየደረስን ነው። ሆኖም ግን ከዚህ በኋላ የ finishing ስራዎች ቀላል የሚባሉ አይደሉም። ከ70 ከ80 ሚሊየን ያላነሰ ይጠይቁናል ብዬ አምናለሁኝ። እሱ ብቻ አይደለም። ልክ ከብት እርባታው ላይ ውሃ እንደሚያስፈልገን ሁሉ እዚህም የምናስበውን የሰው ቁጥር ታሳቢ ያደረገ የውሃ ፍጆታ ያስፈልገናል። በእርግጥ እግዚአብሔር ይመስገን መብራት ገብቷል። መንገድ ባየው ልክ እየተስተካከለ ነው። እንደው ከመሰረተ ልማቶች ዋና የምንለው ውሃ ነው የቀረን እና ከኒ ጋራ ተጨምሮ ያው ማስደንገጥ ይሆናል እንጂ እስከ 100 ሚሊዮን ብር እንደሚጨርስ ያው ያመላክታል የስራው ሁኔታ። ግን ቁርጥ አድርጎ ይህን ያህል የሚባል አይደለም በዚህ ዘመን የዋጋ ጉዳይ።
ብፁዕ አባታችን እንደው በዚሁ አጋጣሚ ባላችሁበት ደረጃ ሕዝበ ክርስቲያንንና ቤተ ክርስቲያንን ማገልገል ትልቅ መስዋዕትነትና መታደል ነው። በእንደዚህ አይነት ሁኔታ አገልግሎት ለእናንተ እንዴት ይገለጻል?
እንዲሁ መቼም ስናስተውለው የእግዚአብሔርን ፍቅር የበለጠ ያወቅንበት፣ ነው። ምክንያቱም ብዙ ቀሳፊ የሆነ ክስተት ያለበት አካባቢ ላይ ነው ያለ ነው። በጦርነቱ ብዙ ነገሮችን ብናጣም መልሶ በተለያዩ ሰዎች የጎደለውን እየሞላ የጎደለውን እየሞላ ቤተ ክርስቲያኗ እንደ ቤተ ክርስቲያን አለች። የእግዚአብሔርን ትድግና የተማርንበት የአገልግሎት ጊዜ ዘመን ነው ብዬ ነው የምወስደው።
እሺ ብፁዕ አባታችን፣ የቤተ ክርስቲያናችን መንፈሳዊ ፕሮጀክት እንደሆነ የተረዳሁበት አጋጣሚ ነው ያለውና እንደው ሌላስ በሀገረ ስብከታችሁ እየተሰራ ያለው መንፈሳዊ ትምህርት ቤት ይሄ ብቻ ነው ወይ? በሌላ አካባቢስ በእናንተ ሀገረ ስብከት ላይ ምን አይነት ሌላ የመንፈሳዊ የአብነት ትምህርት ቤቶች እየተሰሩ ነው? እንደው በዚሁ አጋጣሚ መግለጽ ከተቻለ።
እንግዲህ ይሄኛው ትምህርት ቤት ቅድም እንደገለጽኩልህ የኮሌጅ ተማሪ ሁኜ የኮሌጅ መምህር ሁኜ አቅጄ ከምዕመናን ጋራ የተገበር ነው እየአሰፋ ነው ያለ። የ300 ወንዶች ተማሪዎች የ100 ሴቶች ተማሪዎች ነው። የወንዶች ተማሪዎቹ የ300 ተማሪዎቹ ማደሪያ ክፍል፣ መማሪያ ክፍል ተጠናቋል። ለምሳሌ dorm ኡ፣ structure ኡ፣ የጣራ ስራው፣ ብሎኬት ድርደራው አልቆ የ finishing ስራ ነው የቀረው። ሰባት ትምህርት አይነቶች መማሪያ ክፍሎች ተጠናቀዋል። እንግዲህ የ100 ሴቶች ተማሪዎችና መመገቢያ አዳራሽ እኒህ ናቸው የሚቀሩ ወልዲያ ላይ በእቅዳችን መሰረት። ተጨማሪ የጦርነቱ ሁኔታ ገታን እንጂ ዳውንት ወረዳ ሰባቱ ድድቅ የሚባል አለ። በቅኔ አገባብ የሚታወቅ ሰባቱ ድድቅ የሚባሉ ሊቃውንት አሉ። የዮሐንስ ገብላዊ ተማሪዎች ናቸው። ወልደ ማርያም ይባላል። ከሱ ቀጥሎ የእሱ ልጆች ስድስቱም ተጨምረው ቅኔን በቃ እንዲህ በሀገር ደረጃ እንዲሰፋ ያደረጉበት ዳውንት ወረዳ የሚባል አለ፣ የጨረቃ ጊዮርጊስ። እዛ ላይም ከመንግስት ቦታ ተቀብለን የመሰረት ድንጋይ ጥለን የሚሰራልንም ማህበር አግኝተን ወደ ስራ ለመግባት ይሄ ወቅታዊው ነገር ትንሽ አስቸግሮን አልጀመርንም፣ አልቀጠልንበትም። እና በዚህ መሰረት አብዛኛዎቹ ወረዳ ላይ አሁን ቦታ ተቀብለናል። ቀን ቢወጣልን እያንዳንዱ ወረዳ በዘመናዊ አደረጃጀት እንዲሁ አንዳንድ ትምህርት ቤት እንዲገነባ ነው በዚህ 10 ዓመት ውስጥ የምናስበው። እንግዲህ የጦርነቱ የኮረናው ችግር ተፈጥሮ በእርግጥ እቅዳችንን ሊያዛባ ይችል ይሆናል እንጂ ይህን ነው እየሰራን ያለ ነው። ያሉን 14 ወረዳዎች የሰባቱ ወረዳ አብያተ ክህነት ጽሕፈት ቤቶች በጦርነቱ ተጎድተዋል። የምዕመኖቻችን ቤት ፈርሷል። የምዕመናን ቤት እንትን ሀብት ንብረት ወድሟል። ስለዚህ ገቢ እንደ ቀድሞ ከምዕመናን የሚገኝ አይደለም። በጣም ፈታኝ ነው። ቤተክርስቲያኗን ለማስቀጠል ምን ያህል ከባድ እንደሆነ ማንም ሰው ያጣው። እግዚአብሔር ይመስገን ግን ቅድም እንዳልኩህ በሀገር ውስጥም ከሀገር ውጭም በተለይ ሰሜን አሜሪካ በአካል ሄጄ ወደ ሰባት ስቴቶች ዞሬ የቤተ ክርስቲያኗን ችግር፣ ስብራት፣ የክርስትና ሀዲድ ምን ያህል ይሰበር እየተንገዳገደ እንደሆነ በማስረዳት ያው ጊዜያዊ በጀትም ቋሚ የገቢ ማስገኛ የሚሆኑ ፕሮጀክቶችንም ለመተግበር የገቢ ማስገኛም እንዲሁ በደሴ ከተማ ላይ G+5 ፎቅ ሀገረ ስብከቱ ምዕመናን በሰጡት ገንዘብ ገዝቷል። በጋሸና ከተማ ላይ ወደፊት የሚለማ 45,000 ካሬ ሜትር ቦታ በላይ ተረክቦ ለባለ ይዞታዎች ካሳ ሰጥቶ አሁን የይዞታ ማረጋገጫ ይዘን ባጥር አጥረን የኛ አድርገናል። እንግዲህ እነዚህን እያለማን አሁን እንዳልኩ መምህራን እንዳይበተኑ የተበተኑት ተማሪዎች እንዲሰበሰቡ የማድረግ ስራ ለመስራት እንዳጠቃላይ እንደ ሀገረ ስብከት በዚህ መልኩ እየሞከርን ነው።
ብፁዕ አባታችን እንግዲህ በስተመጨረሻ በዚሁ አጋጣሚ ይህንን ሚዲያም ለሚከታተሉ እርስዎንም ለሚያውቋችሁ በመላው ዓለም ከሀገር ውጭና ከሀገር ውስጥ ላሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ ለሆኑት በሙሉ አባታዊ መልእክት የሚያስተላልፉት ካለ ያስተላልፉልንና እንጨርሳለን ማለት ነው።
ያው በመጀመሪያ ምስጋና ነው። እንደው አጠቃላይ መዋቅሩን ሀገረ ስብከቱ ሳይሰብር ለማስቀጠል እየሰራ ነው። እንግዲህ በዚህ ፕሮጀክት በፈለገ አእምሮ ስም ብዙ ምዕመናን አግዘውን ነው እንግዲህ ተማሪዎቹን ቀልበን አልብሰን የመማሪያ ቁሳቁስ አቅርበን ቢታመሙ አሳክመን ከዚህ የደረስነው። ጎን ለጎን ደግሞ አሁን ያያችኋቸውን የምታዩዋቸውን ግንባታዎች የገነባ ነው። በሀገር ውስጥም ከሀገር ውጭም ያሉ ምዕመናን በሰጡን ድጋፍ ነው። ስለዚህ እንደ ሁላችሁንም በአካል አግኝቻችሁ ያገዛችሁኝ፣ በአካል ሳላገኛችሁ በሚዲያ አይታችሁ የረዳችሁኝንም ምዕመናን ሁሉ በቅድስት ቤተ ክርስቲያን ስም አመሰግናለሁ። 1 ብር፣ 2 ብር፣ $1፣ $2 ቢሰጠን ቀላል ነገር አይደለም። አንድ ብሎኬት እንገዛበታለን። አንድ ጋሎን ቀለም እንገዛበታለን። የአንድ ተማሪ ዳቦ እንገዛበታለን። በዚህ መሰረት እግዚአብሔር ባስቻላችሁ ልክ ቤተ ክርስቲያናችሁን እንድታግዙ በድጋሚ ጥሪን አስተላልፋለሁ። የምትችሉትን ሁሉ አድርጉ። በዚሁ አጋጣሚ አንተንም አመሰግናለሁ። ያው እና አልኩህ መጣህ፣ ያው የምታየው አለ አልኩህ አሳየኝ አልክ፣ አየህ። እዚህ በኋላ አንዳንድ ኢትዮጵያዊ አንዳንድ ኦርቶዶክሳዊ ወጣት ማድረግ የምትችለውን ሁሉ ለማድረግ ትልቅ ትልቅ እቅድ እንድታወጣ ትልቅ ስራ ሰርተሃልና እጅግ አንተንም ካንተ ጋር በዚህ ስራ ላይ የሚያገለግሉትንም ወንድሞች አመሰግናለሁኝ። እድሜ ከጤና ጋራ ይስጥ።
ብፁዕ አባታችን ቡራኬዎት ይድረሰኝ። እኔን ኃጢአተኛና በደለኛውን አንድ ብላቴና ልጆትን የዚህ ልጅ መልእክት ይጠቅማል ብላችሁ አስባችሁና አክብራችሁ ጠርታችሁኝ በዚህ ቦታ ላይ የእርሶን ቡራኬ እንድቀበል ስላደረጉኝ አመሰግናለሁ። በእግሬም ረግጬ በረከትን እንዳገኝ እንዲሁም በአንደበቴ ተናግሬ ብዙ ኦርቶዶክሳውያንና የቤተ ክርስቲያን ልጆቾት ይህንን መልእክት እንዲከታተሉ በእኔ አንደበት እግዚአብሔር አድሮ እንዲናገር ስላደረጉ ከልብ አመሰግኖታለሁ። ስለዚህ በመላው ዓለም የምትገኙ ውድ ኢትዮጵያውያንና ትውልደ ኤርትራውያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታይ የሆናችሁ በሙሉ ብፁዕ አባታችን አቡነ ኤርምያስ ከኔ ጋር ባደረግነው ቆይታና እንዲሁም በአባታዊ መንፈሳዊ መልእክታቸው ያስተላለፉትን ቀደም ሲል በቪዲዮ ላይ ሰምታችኋል። ስለዚህ ሁላችሁም እኔ በቦታው ላይ ተገኝቼ ያየሁትን ነገር ሁሉ አይቼ እንደ ሰው ሰውኛ በመገረምና በመደነቅ እንዲሁም ደግሞ በማዘንና በመተከዝ ለመናገር ቃላት እስከሚያጥረኝ ድረስ የተገረምኩባቸው ብዙ ነገሮች አሉ። ስለዚህ እናንተም ባያችሁትና በተረዳችሁት መንገድ ልባችሁ ያሰበውንና አይምሯችሁ ያዘዘውን አቅማችሁ የፈቀደውንና የምትችሉትን ነገር ሁሉ በማድረግ ከታች በማስቀምጥላችሁ አካውንት ቁጥር የምትችሉትን ሁሉ ለቤተ ክርስቲያን በማድረግ የዚህ በረከት ተካፋይ እንድትሆኑ ጋበዝኳችሁ። እኛ ትውልደ ኢትዮጵያውያንና ኤርትራውያን የኦርቶዶክስ እምነት ተከታዮች ቅድስት ቤተ ክርስቲያናችን የተቸገረውን እንድንረዳ፣ የተራበውን እንድናበላ፣ የተጠማውን እንድናጠጣ ቤተ ክርስቲያናችን ፍቅርን ታስተምረናለች። ስለዚህ በዚህ በዘመናችን ለቤተ ክርስቲያናችን ትውልድን የምንተካበት አገልጋይን የምናፈራበት ትልቅ እድል ተፈጥሮልናል። የምንችለውን ሁሉ በማድረግ ሁላችንም ትውልድን በማነጽ ትውልድን በመፍጠር ነገን ዛሬ እንስራ። አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን አምላካችን ስሙ የተመሰገነ ይሁን። በሌላ ቪዲዮ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላማችሁ ይብዛ። ሰላም ሁኑ።